ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ እንኳን ወደ ልዩ ዝግጅታችን በደህና መጣችሁ እያልን ዛሬ በቴክኖሎጂው ዓለም እንደ አንበሳና ነብር የሚተያዩ፣ ገበያውን ለመቆጣጠር የማያቋርጥ ፍልሚያ የሚያደርጉ፣ በፈጠራቸው ዓለምን የቀየሩ ሁለት ግዙፍ ኩባንያዎችን ታሪክ እንፈትሻለን። አዎ፣ ስለ ሳምሰንግ እና ስለ አፕል ወይንም አይፎን ነው የምናወራው። አመሰራረታቸው አእምሮን የሚይዙ ፉክክሮቻቸው፣ አስገራሚ እውነታዎችና ያልተሰሙ ሚስጥሮች። እስከ መጨረሻው አብራችሁን ቆዩ፣ በእርግጠኝነት ትደመማላችሁ። የዛሬዎቹ የቴክኖሎጂ ንጉሶች ሳምሰንግ እና አፕል የየራሳቸው የሆነ አስገራሚ የአጀማመር ታሪክ አላቸው። አንዱ ከምግብ ንግድ ተነስቶ የዓለምን የኤሌክትሮኒክስ አውራ ሲሆን፣ ሌላኛው ደግሞ በአንድ ጋራጅ ውስጥ በህልም አላሚ ወጣቶች ተጀምሮ የፈጠራ ተምሳሌት ለመሆን በቅቷል። እስኪ በቅድሚያ የአፕልን ታሪክ እንቃኝ። አፕል ስሙ ሲጠራ የፈጠራ፣ የቀላልነትና የተለየ የማሰብ ተምሳሌት ነው። ኩባንያው በ1976 ዓ.ም በሶስት ወጣቶች ተመሰረተ። ስቲቭ ጆብስ፣ ስቲቭ ዋዝኒያክ እና ሮናልድ ዌይን። ምንም እንኳን ዌይን ብዙም ሳይቆይ ድርሻውን ቢሸጥም፣ የመጀመሪያው የአፕል ኮምፒውተር በእጅ የተገጣጠመ ሲሆን ይህ ትንሽዬ ጅማሮ ዓለምን የሚቀይር ግዙፍ ኩባንያ መሰረት እንደሚሆን ማን ገመተ? አፕል በማኪንቶሽ ኮምፒውተሮች ከዚያም በአይፖድ የሙዚቃ ማጫወቻቸው ገበያውን ማናወጥ ችሏል። ግን ትልቁ አብዮት የመጣው በ2007 ዓ.ም ነበር። ስቲቭ ጆብስ መድረክ ላይ ወጥቶ ዛሬ አፕል ስልክን ዳግም ልንፈጥረው ነው ሲል ያስተዋወቀው አይፎን የ smart ስልክ ትርጉም ሙሉ በሙሉ ቀየረው። የመዳሰሻ screen፣ አፖች፣ ኢንተርኔት በኪስ ውስጥ፣ ዓለም ተደመመ። የአፕል ትልቁ ጥንካሬ ሁሉም ቢሆን ለተጠቃሚዎቹ ምቹ፣ ቀለል ያለና በአይን የሚማርክ ዲዛይን ማቅረቡ እንዲሁም የራሱን ሶፍትዌር ወይም iOS እና hardware በጥምረት መቆጣጠሩ ነው። ይህም ልዩ የሆነ የተጠቃሚ ተሞክሮ እንዲፈጥር አስችሎታል። አሁን ደግሞ ወደ ሌላኛው ግዙፍ ተፎካካሪ ሳምሰንግ እንለፍ። የሳምሰንግ ታሪክ ከአፕል በእጅጉ ይለያል። ሳምሰንግ በ1938 ዓ.ም በሊ ቢዩንግ ቹል በኮሪያ የተመሰረተው የደረቁ አሳዎችን፣ አትክልቶችንና noodle በመገበያየት ነበር። አዎ፣ የዛሬው የቴክኖሎጂ ግዙፍ ኩባንያ ጅማሮ እንዲህ ነበር። ቀስ በቀስ ሳምሰንግ ወደ ጨርቃጨርቅ፣ ስኳር ማምረት፣ መድንና ሌሎች ዘርፎች ተስፋፋ። ወደ ኤሌክትሮኒክስ ኢንዱስትሪ የገባው በ1960ዎቹ መጨረሻ ሲሆን የመጀመሪያ ምርቶቹም ጥቁርና ነጭ ቴሌቪዥኖች ነበሩ። ሳምሰንግ በምርት ብዛት፣ በተለያዩ የቴክኖሎጂ ዘርፎች በመሰማራትና ፈጣን የምርት እድገት ይታወቃል። ለብዙ ዓመታት ለሌሎች ኩባንያዎች አፕልን ጨምሮ የቴክኖሎጂ ክፍሎችን ለምሳሌ memory፣ chip፣ screen በማቅረብ ግንባር ቀደም ነበር። ይህ ልምድ የራሱን የላቁ ምርቶች እንዲያመርት መሰረት ጥሎለታል። የአይፎን መምጣት የሞባይል ገበያውን ሲያናውጥ፣ ሳምሰንግም ይህንን አዲስ ማዕበል ለመጋፈጥ ዝግጁ ነበር። ሳምሰንግ በአንድሮይድ operating system የሚሰሩ የጋላክሲ smart ስልኮችን ማምረት ሲጀምር በሁለቱ ኩባንያዎች መካከል ያለው ፍልሚያ ተጀመረ። አይፎን ገዳይ እየተባሉ የሚወጡ የጋላክሲ ስልኮች የአፕልን የበላይነት መገዳደር ጀመሩ። ፉክክሩ የጦፈ ነበር። በዲዛይን አፕል በቀላልና በቅንጡ ዲዛይን ሲታወቅ፣ ሳምሰንግ ደግሞ በተለያዩ አማራጮችና አዳዲስ ቅርጾች እንደ edge screen መጣ። የሁለቱ ስልኮች ካሜራዎች በየዓመቱ እየተሻሻሉ የትኛው ይበልጣል የሚለው ክርክር የማያልቅ ሆነ። በፈጠራ ሳምሰንግ አዳዲስ ነገሮችን በመሞከር ይታወቃል። ውሃ የማያስገቡ ስልኮች፣ ትልልቅ ስክሪኖች፣ ብዕር ያላቸው ስልኮች እንደ ጋላክሲ ኖት እና በቅርቡ ደግሞ የታጠፉ screen ያላቸውን ስልኮች። አፕል ደግሞ የነበሩ ቴክኖሎጂዎችን በማሻሻልና ለተጠቃሚዎቹ ምቹ በማድረግ ላይ ያተኩራል። በማስታወቂያ የሁለቱ ኩባንያዎች የማስታወቂያ ዘመቻዎች እርስ በእርስ መተነኳኮስና መፎካከር የተለመደ ነበር። አንዳንዴም አስቂኝ ትዕይንቶችን ይፈጥሩ ነበር። በፍርድ ቤት ከሁሉ በላይ ደግሞ የፓተንት መብት ጥሰት ክሶች። አፕል ሳምሰንግ የአይፎንን ዲዛይንና ገጽታዎች ኮርጇል ሲል ከሰሰ። ይህ ለዓመታት የዘለቀና በቢሊዮን ዶላሮች የሚቆጠር የካሳ ክፍያ የተወሰነበት ከባድ የሕግ ፍልሚያ ነበር። አስገራሚው ነገር በዚህ ሁሉ ውዝግብ መሃል ሳምሰንግ ለአፕል የአይፎን ክፍሎችን ማቅረቡን ቀጥሎ ነበር። አዎ፣ ተፎካካሪ አቅራቢም ነበር። ፉክክሩ በስልኮች ብቻ አላበቃም። ታብሌቶች፣ smart ሰዓቶች፣ የገመድ አልባ የጆሮ ማዳመጫዎች፣ ላፕቶፖች፣ በሁሉም የምርት ዘርፍ የአፕልና የሳምሰንግ ፉክክር ቀጥሏል። እያንዳንዱ ኩባንያ የራሱን የምርት ስብስብ ወይም ecosystem በመገንባት ተጠቃሚዎችን በራሱ ዓለም ውስጥ ለማቆየት ይጥራል። የአፕል መሳሪያዎች እርስ በእርስ ያላቸው ቅልጥፍናና ትስስር፣ የሳምሰንግ ደግሞ ከሌሎች አንድሮይድ መሳሪያዎችና ዊንዶውስ ኮምፒውተሮች ጋር ያለው ተጣጣሚነት የየራሳቸው ጥንካሬዎች ናቸው። እስኪ አሁን ደግሞ አስገራሚ እውነታዎቻቸውን እንመልከት። ሳምሰንግ በዓለም ላይ ካሉ ትላልቅ የኮንስትራክሽን ኩባንያዎች አንዱ መሆኑን ያውቃሉ? የዱባዩ ቡርጅ ከሊፋ ህንፃ ግንባታ ላይ ተሳትፏል። አፕል በአንድ ወቅት ከኪሳራ አፋፍ ደርሶ የነበረ ሲሆን የማይክሮሶፍት የ150 ሚሊዮን ዶላር ኢንቨስትመንት እና የስቲቭ ጆብስ መመለስ ነበር ያተረፈው። በ smart ስልክ ገበያ ሳምሰንግ በብዛት በመሸጥ ሲመራ፣ አፕል ደግሞ በትርፋማነት ቀዳሚ ነው። ይህ ፉክክር ለእኛ ለተጠቃሚዎች ምን ጥቅም አስገኘ? የተሻሉ ምርቶችን፣ አዳዲስ ፈጠራዎችንና ተመጣጣኝ ዋጋዎችን እንዲያገኙ አስችሏል። ፉክክሩ ወደፊትም ይቀጥላል። Artificial intelligence ወይንም AI፣ የተሻሻለ እውነታ AR፣ virtual እውነታ ወይም VR እና ሌሎችም አዳዲስ የቴክኖሎጂ መስኮች ቀጣይ የፉክክር መድረኮች እንደሚሆኑ ይጠበቃል። እንግዲህ ውድ ተመልካቾቻችን፣ የሳምሰንግ እና የአፕል አስገራሚ የፉክክር ታሪክ ይህን ይመስላል። ከትንሽ ጅማሮ ተነስተው የዓለም የቴክኖሎጂ ገበያን የሚቆጣጠሩ ግዙፍ ተቋማት ለመሆን የበቁት ጉዞ በእውነት አስደናቂ ነው። እያንዳንዳቸው የራሳቸው ጥንካሬና ድክመት፣ የራሳቸው ደጋፊና ተች አላቸው። እናንተ የየትኛውን ትመርጣላችሁ? ሳምሰንግ ወይስ አይፎን? ለምን እንደምትመርጡ ከታች ባለው አስተያየት መስጫ ላይ ጻፉልን። የትኛው ኩባንያ በጣም ምን አዲስ ነገር ይዞ ይመጣል ብላችሁ ትጠብቃላችሁ? ሀሳባችሁን አካፍሉን። ቪዲዮውን ከወደዳችሁት like፣ share እና ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በቀጣይ በሌላ አዝናኝና መረጃ ሰጪ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።